በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ለዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም መርሃ ግብራችን እንድትባርክልን ቅዱስ ቃልህን እንድታሰማን በሰማነው ቃል እንድንባረክ በሰማነው ቃል እንድንጠቀም ፈቃድህ ይሁንልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንዴት አረፈዳችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት የወህኒ ቤት ስብከት ክፍል 11 እንመለከታለን ዛሬ። እንግዲህ ይዘነው የመጣነው የሐዋርያ ቅዱስ ጴጥሮስ መልእክት ምዕራፍ 3 ከቁጥር 18 እስከ 21 ባለው ላይ ሰዎች ብዙ የተሳሳተ ወይንም ደግሞ እነሱ እንደሚፈልጉት ለማድረግ ምን ያህል ሙከራ እንዳደረጉ ነው ያየነው። እንግዲህ ይህንን ምናልባት የሰዎቹን አባባል ወይንም የሰዎቹን ጽሑፍ ከጨረስን በኋላ ደግሞ ወደ ቤተ ክርስቲያን አባቶች በትክክል ምን ብለው እንደጻፉት የቅዱስ ጴጥሮስን ትምህርት እንዴት እንደተረጎሙት እንዴት እንዳብራሩት እንመለከታለን። ወደዛ እየሄድን ነው። ለዛሬ ክፍል 11ን እንመለከታለን። እንግዲህ ትምህርቱ የተያዘ ስለሆነ ካለፈው ጀምረን ነው ከዛሬው ጋር የምናገናኘው። ክርስቶስ በመንፈስ የሞተውን ሰው ለማጽደቅ በሥጋ ብቻ ሳይሆን በመንፈስ መሞት ነበረበት፣ ማለትም ሁለት ጊዜ መሞት ነበረበት ቢባል እንኳን እንግዲህ እንዲህ የሚሉ ክፍሎች እንዳሉ ተነጋግረናል። እነዚህ የእምነት እንቅስቃሴ አራማጆች ክርስቶስ ሁለት ጊዜ ሞቷል ነው የሚሉት። ይህም ትልቁ ስህተት ነው። አንዱ በዚህ በስጋ ሞተ ነው የሚሉት፣ እንደገና ደግሞ በሲኦል ወርዶ እዛ ሞቷል ነው ብለው የሚናገሩት። ለዚህ መነሻ ያደረጉት በስጋ ሞተ፣ በመንፈስ ሕያው ነው፣ በእርሱም ሄዶ በወህኒ ላሉት ሰበከላቸው የሚለውን ይዘው እዛ ለመሞት ነው የሄደው ብሎ የሚሉ ክፍሎች አሉ ማለት ነው። እነዚህ ክፍሎች ደግሞ እነዛን ለመቃወም ነው። እንዲህ ይሄ ትክክል አይደለም። በዚህ ላይ እነሱም ትክክል አይደለም እንዳሉት እውነትም ትክክል አይደለም። ክርስቶስ ለመሞት ወደ ሲኦል አልወረደም፣ መጽሐፉም አይልም። ከምን እንዳመጡት እንግዲህ እነሱ ናቸው የሚያውቁትና በሌላ መልኩም ደግሞ ያው በእነሱ እምነት እነሱ የፈለሰፉት በፍልስፍና ትምህርታቸው ሰው መንፈስ ነው ብሎ ስለሚያምኑ በስጋ ክርስቶስ በስጋ ነው የሞተውና የስጋ ሞት በመንፈስ ላሉ ሰዎች ስለማይጠቅም እንደገና ሊሞት በመንፈስ ወደ ሲኦል ወረደ ባዮች ናቸውና እነዛን ለመቃወም ነው እነዚህ የጻፉት ማለት ነው። በሲኦል ሞተ፣ በሲኦል ሄዶ ሞተ ብሎ መቃወም ትክክል እየሆነ እያለ ግን እነዚህ ደግሞ ወደ ሲኦል አልወረደም ነው። እነኛም መውረዱን አምነው አወራረዱ ለምን እንደወረደ ግን ሌላ ትርጉም ሰጡት። እነኚህ የእምነት እንቅስቃሴ አራማጆች መውረዱን ማመናቸው ጥሩ ነው፣ ግን የወረደው ለመሞት ነው ብሎ ማለታቸው ይሄ ስህተት ነው። እነዚህ ደግሞ ወደ ሲኦል አልወረደም ባዮች ናቸውና አልወረደም ማለታቸው ስህተት ነው። መውረዱን ወርዷል፣ ግን የወረደው ሐዋርያው እንደተናገረው ለስብከት ማለት ነው እና ሰበከላቸው ስላለ ነፃ ሊያወጣቸው ነው የወረደው እንጂ እዛ ለመሞት አይደለም። እና ያንን እየተቹ ነው እንግዲህ ይሄንን ባለፈውም አይተናል እና ለማያያዝ ያህል ነው ወደኋላ የተመለስነው። በመንፈስ መሞት ነበረበት ማለት ሁለት ጊዜ መሞት ነበረበት ቢባል እንኳን አሉ እንግዲህ አሁን እነዚህ ተቺዎቹ ማለት ነው፣ ቢባል እንኳን ክርስቶስ ወደ ሲኦል መውረድ አለበት ወደሚለው ድምዳሜ ሊወስደን አይገባም ነው። አሁን ለራሳቸው እንደተጠቀሙ ነው እነኚህ ሰዎች። መውረዱን ወርዷል። የእምነት እንቅስቃሴ አስተማሪዎች እንደሚሉት ግን ለመሞት አይደለም የወረደው፣ ነፃ ለማውጣት ነው። እነኚህ ግን አልወረደም ባዮች ናቸው። እና ሁለት ወገኖች መኖራቸውን ነው ልብ ማለት የሚገባቸው። ይሄ መጽሐፍ የጻፉት ሰዎች ለነዛ መልስ ለመስጠት ነው። የእነዚህ ሰዎች አመለካከት ደግሞ ክርስቶስ በአካለ ነፍስ ወደ ሲኦል አልወረደም ባዮች ናቸው። እነኛ ወርዷል፣ የወረደው ለመሞት ነው። ሁለቱም ስህተት ነው የሚሆነው። በዚህ ላይ ምናልባት በዛ በኩል ያለውን አብረን እንትን እንዳንል መውረዱ ወርዷል፣ የወረደው ነፃ ለማውጣት እንጂ ለመሞት አይደለም፣ ሊወስደን አይገባም ብሏል። ክርስቶስ ነፍሱን አሳልፎ ሊሰጥ በተቃረበ ጊዜ አምላኬ አምላኬ ስለምን ተውኸኝ ሲል እንደተጣራ ትዝ ይለናል አሉ። ይሄ ያለ ነው። ለዚህ ደግሞ የተሳሳተ ትርጉም ሰጥተውታል፣ እንመለከታለን አብረን ማለት ነው። ይህም ክርስቶስ ከእግዚአብሔር መለየት በመሆኑ ይላል ማለት ነው። አምላኬ አምላኬ ያለው ከእግዚአብሔር ስለተለየ ነው። ይሄም ደግሞ ትልቅ የሃይማኖት ስህተት ነው። ባርጎት ይሄ በይበልጥ እርግጥ መጽሐፍ ቅዱስን ዝም ብቻ እያነበበ ፈጣሪን ወይንም የእግዚአብሔርን አንድነትና ሶስትነት አውቃለሁ ማለት አይችልም። በተቻለ መጠን በወንጌል ውስጥ ያሉት ቃላት እንዳያሰናክሉት መጀመሪያ ትምህርተ ሥላሴን መማር አለበት። በአብ በወልድ በመንፈስ ቅዱስ ነው የምናምነው። እንዴት ነው አንድ የሚሆኑት? አንድነታቸው እንዴት ነው? ይሄንን ማወቅ ያስፈልጋል። ይሄን ያልተረዳ ክፍል አሁን እንግዲህ ልብ አድርጉት። ይህም ክርስቶስ ከእግዚአብሔር ምን ያለው ነው? አምላኬ አምላኬ ያለው ከእግዚአብሔር ስለተለየ ነው ብሎ አሉት። ይሄ ትልቅ ስህተት ነው። ሁላችሁም ልብ ልትሉት ይገባል። መጽሐፉም አይልም፣ አዲስ ኪዳንም አይልም፣ የቤተክርስቲያን መጽሐፍት እምነቱም ይፈርሳል ጨርሶ ነው። አብ ወልድ መንፈስ ቅዱስ በሕልውና የሚለያዩ ከሆነ አማልክት ነው የሚሆኑት። አብ ከወልድ፣ ወልድ ከአብ ከመንፈስ ቅዱስ የሚለይ ከሆነ የሚለዩት በአካል በስም እንጂ፣ ልብ አድርጉት ሁላችንም። ለዚህ ነው ትምህርተ ሥላሴ የምለውና አብ ወልድ መንፈስ ቅዱስ በሶስት ነገር ልዩ ናቸው። በአካል በስምና በግብር። ይህንን ያልተረዳ ሰው እዚህ ላይ ኢየሱስ አምላኬ አምላኬ በሚልበት ሰዓት በሱ ግምት በሱ እይታ እግዚአብሔር ተለይቶታል ከኢየሱስ ባይሆነ ማለት ነው። ይህን ስለማያውቅ ማለት ነው። ስለዚህ በእነዚህ በሶስት አካላት ይለያዩ እንጂ በአካል በስም በግብር። አካልን ታውቁታላችሁ፣ የራሱን የቻለ አካል ማለት ነው። እያንዳንዳቸው ራሳቸው አካል አላቸው። ስምም እንደምታውቁት አብ ወልድ መንፈስ ቅዱስ ነው። ግብርም ደግሞ ራሱ ስሙ ይነግረናል። ግብሩን ስሙ የሚጠሩበት ስም ግብራቸውን ነው የሚናገረው። አብ ማለት አባት ማለት ነው። ስለወለደ ነው አባት የሚባለው አይደል?
ወልድ ማለት ልጅ ማለት ነው። ስለተወለደ ነው አይደል ልጅ የሚባለው? ስለዚህ የራሱ ያሳያል። ግብር ማለት አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ተብሎ ይነገራል በቤተ ክርስቲያን። ይሄ እንግዲህ ለቋንቋ እንዲያመች ነው። በአማርኛ ብዙ ስለማይመች በግዕዝ ይሄ የታወቀ ነገር ነው። ብዙም በአንዳንድ ቋንቋዎች የማይገልጹት አነጋገሮች አሉ። በየትኛውም ተራ ነገር ላይ አማርኛ አልገልጽላቸው ያላቸው ሰዎች ወይ ግዕዙን ይጠቀማሉ፣ ግዕዙን የማያውቁ ደግሞ እንግሊዘኛውም ይሁን ይጠቀሙታል ማለት ነው። ያ ማለት ምንድን ነው? ነገሩን ለመግለጽ። አሁንም እዚህ ላይ አማርኛ ስለማይገልጸው አብ ወላዲ ወላጅ ማለት ነው። ሌላ ታሪክ የለውም። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን እናምናል። ይሄ ግብር ነው። እንግዲህ ሶስቱን ነግራቸዋለሁ የሚለያዩበት። ስለዚህ አሁን በእነዚህ በሶስት ነገሮች አንድ አይሆኑም። በእነዚህ በሶስት ነገሮች የአብ ስም የአብ ብቻ ነው፣ የወልድ አይሆንም። የወልድም ስም የወልድ ብቻ ነው፣ የአብ አይሆንም፣ ወይም የመንፈስ ቅዱስ አይሆንም። የመንፈስ ቅዱስም ስም የመንፈስ ቅዱስ ብቻ እንጂ የአብ የወልድ አይሆንም ማለት ነው። ተግባባን? እንደገና ግብርም ከወሰድን ደግሞ የአብ ግብር የወልድ ግብር አይሆንም። የአብ ግብር መውለድ ነው ብያችኋለሁኝ። ያ የወልድ አይሆንም። የወልድ ግብር መወለድ ነውና የአብ ሊሆን አይችልም። የመንፈስ ቅዱስም ሊሆን አይችልም። የመንፈስ ቅዱስ ግብር ደግሞ መስረጽ ነው፣ መውጣት ማለት ነው። ያ ደግሞ የአብ የወልድ አይሆንም። ይሄ ግብር ማለት ነው። በዚህ ላይ ያሉ እንጂ በተረፈ ግን በማዳን፣ በመግደል፣ ይቅር በማለት ይህን በመሳሰለ አንድ አድርገን ምን እንላለን? በአንድ አምላክ እናምናለን። ያ ካልሆነ በስተቀር አለበለዚያማ አሁን ተለየ ብሎ እኮ አስቀመጡ። ተመልከቱ። እና እሱን ምናልባት ዛሬ እንደ እግዚአብሔር ፈቃድ እናያለን። ይህም ክርስቶስ ከእግዚአብሔር መለየት በመሆኑ በመንፈስ ሞቶ ነበር ቢባል እንግዲህ ለትርጉሙ አምላኬ አምላኬ ላለው የሰጡት ትርጉም ይሄንን ነው። ክርስቶስ ከእግዚአብሔር መለየት በመሆኑ ነው፣ ስለተለየ ነው። ይሄን በስፋት የጻፉትም አሉ። በስፋት እነዚህ ብቻ አይደሉም፣ ሌሎችም አሉ በመጽሐፍ የሚጽፉ ማለት ነው። ያንን part ማለት ነው። ግን ከየት አመጣችሁት? በምን አወቃችሁት? እንዴት ነው እግዚአብሔር አንዳንዶቹ አብዝተው በጣም በጣም የራሳቸውን አስተሳሰብ ተዚትም ነግራችሁ ይሆናል። ኢየሱስ የእኛን ኃጢአት በመስቀል ላይ ተሸክሞ ስለነበረ አብ ኃጢአትን ማየት ስለማይወድ ፊቱን አዞረበታል። ይሄ ሁሉ ተረት ነው። ባርጉት ከዚህ ፊትም ነግራችኋለሁ። ኢየሱስ ኃጢአት አልተሸከመም። ምናልባት መጽሐፍ ኃጢአታችንን በእንጨት ላይ ተሸከመ የሚል ነገር እናነባለን በመጽሐፍ። ያን ቃል በቃል ወስደን የኃጢአት ድሪቶ ተሰብስቦ ኃጢአት ተሰብስቦ ክምችት ነገር አይደለም። ኃጢአትን ተሸከመ ማለት አንችልም። የተሸከመው የኃጢአት ምን ውጤት፣ ያ ውጤት ምንድን ነው? መደብደብ፣ መሰቀል፣ መዋረድ ያ ነው። በመጽሐፍ ቅዱስም የተቀመጠው ይሄ ነው። የኃጢአት ፍሬ ሞት ነው ተብሏል። ያን ነው የተሸከመው እንጂ የኃጢአት ውጤትን መጽሐፍ ቅዱሱ ላይ ኃጢአታችንን በእንጨት ላይ ተሸከመ በሚልበት ሰዓት ቃል በቃል ወስደህ የኃጢአት ክምችት የኃጢአት የተከማቸ ነገር አድርገህ እሱ በክርስቶስ ላይ ተጭኗል ብለህ የምታስብ ከሆነ ስህተት ነው። ውጤቱን ነው የተሸከመው። እኛ ያ ኃጢአት የሚያስከትለውን ውጤት ነው የተሸከመው። እነሱ ግን ምን አደረጉት? እንዳለ ቃል በቃል ወሰዱና ያንን ኃጢአት ኢየሱስ ተሸክሞ በመስቀል ላይ አብስ ማየት ስለማይፈልግ ፊቱን አዞረበት አሉ። ፊቱን ስላዞረበት ኢየሱስ ምን አለ? አምላኬ አምላኬ ለምን ተውከኝ አለ። እንዲህ አይነት ፈጠራ ማለት ነው። በመሰረቱ እንደው በጣም የሚያሳዝን ነው። አብ ኃጢአትን ማየት አይወድም አለ። ኢየሱስስ? ኢየሱስም እኮ ኃጢአት አይወድም። ይሄ ልታውቁት ያስፈልጋል። ኃጥኡን ነው የሚወደው፣ ሰውየውን ከነ ኃጢአቱ እንዳይሞት ሰውየውን ለማዳን ነው እንጂ ኃጢአቱን አይደለም። አንዳንድ ጊዜም ያልገባን ነገር አለ። ኃጢአትና ኃጥእ የተለያዩ ነገሮች ናቸው። ኃጥእ የሚባለው ሰራተኛው ነው፣ ያንን ነገር የሚሰራው። ኃጢአት የሚባለው ደግሞ የሚሰራው ስራ ነው። ምንም ክፉ ቢሆንም የሚሰራው ስራ ነው። ስለዚህ ይህንን ለይተን ልናውቀው ይገባል። አንድ ሰውዬ ኃጥእ ነው ሲባል ኃጢአት ሰርቷል ለማለት ነው። ሰውየው ኃጥእ ይባላል እንጂ ኃጢአት አይባልም። ኃጢአት ደግሞ ኃጢአት ይባላል እንጂ ኃጥእ አይባልም። ይህን ለይቶ ማወቅ ያስፈልጋል። ይህን እንግዲህ ካለማወቅ የተነሳ በመጽሐፍ ቅዱስ በክርስቶስም ላይ ስለኛ ኃጢአት አደረገው ብለው ጽፈውታል። ኢየሱስ ኃጢአት ሆነ ማለት ነው።
ይሄ ሁሉ ስህተት ነው፣ ሊታረም ይገባል። አሁን በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ነው የተቀመጠው። እና በመጽሐፍ ያገኘነውን ሁሉ እንዳለ እንጠቀምበት ከተባለ የበለጠ ክደት ውስጥ ወይም ደግሞ የበለጠ ስህተት መናገር የማይገባን ነገር እናገራለን ማለት ነው። አሁን ለእኚህም ሰዎች እንግዲህ ከእግዚአብሔር መለየት በመሆኑ አለ በመንፈስ ሞቶ ነበር ቢባል እንኳን ይህ ክንውን በቂ እንደሆነ እንገነዘባለን። አሁን እንግዲህ ምንድን ነው እነዛ ሰዎች ሞተ የምትሉት እግዚአብሔር ከኢየሱስ ስለተለየ ከሆነና በመንፈሱ ሞተ ነበር ቢባል እንኳን ይህ ክንውን በቂ እንደሆነ እንገነዘባለን። ተቀበሉት ማለት ነው። አሁን እንግዲህ ሞተ የሚለውን ይህንን ነው እንደ ሞተ የምትሉት እንዲህ ከሆነ ይሄ በቂ ነው አሉ ማለት ወደ እነሱ ገቡ ማለት። ኢየሱስም አንደኛ እግዚአብሔር ከኢየሱስ አልተለየም፣ ልብ ልትሉት የሚገባ አንድ። ሁለተኛም ደግሞ ይሄ ክንውን ማለት ሞት የሚባልም አይደለም። ምንም እዚህ አካባቢ የተከናወነውም ነገር የለም። ልብ አድርጉት። እግዚአብሔር ከኢየሱስ አልተለየም። ኢየሱስ ከእግዚአብሔር ስለተለየው አይደለም አምላኬ አምላኬ ያለው። ስለዚህ ይሄ ዝም ብሎ በራሳቸው ቅዠት ውስጥ ያሉ ናቸው እንጂ ይሄ በቂ እንደሆነ እንገነዘባለን የሚሉት ለእነሱ እንዴት እንደተረዱት ባላቅም፣ ይሄ ግን በእውነተኛ በመጽሐፍ ቅዱስ እምነት ካየነው ትክክል አይደለም። በስጋ የሞተውና ከእግዚአብሔርም ለአጭር ጊዜ የተለየው ማ ኢየሱስ እንዲህ ነው የሚያምኑት ማለት ነው። ይሄ ክህደት ነው። እሱን ነው ዛሬ የምናየው። እዚያው መስቀል ላይ እንጂ ሲኦል በመውረድ አይደለም። ልብ አድርጉት እንግዲህ አሁን ደግሞ መሞቱን ግን በዚህ ክንውን ከወሰዳችሁት ከእግዚአብሔር ስለተለየ ያንን መለየትን ሞት ብላችሁ ካላችሁት ይሄ ትንሽ ክንውኑ ልንገነዘብ እንችላለን አሉት። ሆኖም ግን ይሄም ቢሆን ደግሞ በስጋ የሞተውና ከእግዚአብሔር ለአጭር ጊዜ የተለየው እዛው መስቀል ላይ ነውና ሲኦል ግን አልወረደም ነው የእነሱ ሙግት ማለት ነው። አሁንም እዚህ ላይ ኢየሱስ ክርስቶስ በመስቀል ላይ ያለ እግዚአብሔር አልተለየውም። አንድ ስህተት ሰርተዋል፣ ሌላ ስህተት ነው። እንደገና እዚያው በመስቀል ላይ እንጂ ሲኦል በመውረድ አይደለም የሚለው አንደኛ እግዚአብሔር አልተለየውም፣ ሁለተኛ ሲኦል መውረድን እነሱ ስለማይቀበሉት ነው የሚታገሉትና ሲኦል መውረዱ በትክክል ነው ነው። ኢየሱስ ክርስቶስ በመስቀል ላይ ሳለ ከእግዚአብሔር ተለየ፣ በዚህም ምክንያት አምላኬ አምላኬ ለምን ተውኸኝ ማለት ይሄ ከየት መጣ? አንዳንድ ጊዜ እኮ በኢየሱስ ክርስቶስ እናምናለን ሲባል ሰዎች የሚናገሩት በአየር ላይ የሚፈሰውን ቃል ብቻ ተቀብለን በኢየሱስ ጌታ ነው፣ በኢየሱስ አምናለሁ ማለት እኮ ብቻ በቂ አይሆንም። እሱ ራሱ የተናገራቸው ነገሮች ብዙ የሚያደናቅፉ አሉ እና ያንን መሻገር መቻል ማለት በኢየሱስ የሚያምን ሰው ኢየሱስ እንደ ሰውነቱ የሰራቸው ስራዎች ብዙ እንደ አምላክነቱ ስናይ እንዲህ አምላክ እንዲህ ይላል፣ እንዲህ አምላክ አምላክ ይላል፣ እንዲህ የሚሉ ነገሮች ነው ይመጣሉ ማለት ነው። ያ ከምንድን ነው የሚመጣው? ኢየሱስን በአግባቡ ካለማወቅ የተነሳ ማለት። ኢየሱስን በአግባቡ ያወቀ ሰው አምላኬም አለ ሌላም ነገር አለ ምንም ችግር የለውም። ስለዚህ በኢየሱስ እናምናለን ካል ኢየሱስ ከስጋ የተለየ አምላክ ብቻ አይደለም፣ ወይንም ከመለኮት የተለየ ስጋ ብቻ አይደለም። ስለዚህ ሁለቱንም ሊናገረው ይገባል፣ ሁለቱንም ሊሰራ ይገባዋል። ለምን? እንደ አምላክነቱ መስራት አለበት፣ እንደ ሰውነቱም መስራት አለበት፣ መናገር አለበት። ለምን? ሰው የሆነበት ዓላማ ስለሆነ ማለት ነው። እና ማለት መጽሐፍ ቅዱስን ካለመገንዘብና ነገረ ሃይማኖትን ካለመረዳት የመጣ ስህተት ነው። ያ ማለት ምንድነው? አምላኬ አምላኬ ባለበት ሰዓት እግዚአብሔር ተለየ ብሎ ማለት መጀመሪያ መጽሐፍ ቅዱሱን ልብ አድርጉት። መጽሐፍ ቅዱሱ እንዲህ ይለናል ወይ? ኢየሱስ አምላኬ አምላኬ ያለው በመስቀል ላይ አብ ተለይቶት ወይንም እግዚአብሔር አብ ተለይቶት ነው ይለናል ወይ? በሌላ መልኩም ደግሞ በኢየሱስ ትምህርት እግዚአብሔር አብና እግዚአብሔር ወልድ ወይንም ራሱ ጌታ ኢየሱስ እንዴት ነው ያስተማረን? ስለ ሁለቱ አብ አባቱ ነው፣ እሱ ልጁ ነው። ኢየሱስ ስጋ ለብሷል፣ አብ ስጋ አልለበሰም። ትምህርት ያስተምራል ኢየሱስ። በትምህርቱ ውስጥ በሚሰራቸው ስራ ውስጥ እንዴት ነው አብን የገለጸው? ይህንን ማወቅ ያስፈልጋል። እንዴት እንደገለጸ ከተረዳ ነው አብ ከኢየሱስ ተለየ ማለት አንችልም። ትምህርቱ ያግደናል። ያለ ትምህርት ከሆነ ግን በዘፈቀደ አንድ ነገር ስናይ ኦ እንዲህ ያለው እኮ እንዲህ ስለሆነ ነው ብለን በራሳችን መንገድ እንሄዳለን። ይሄ ደግሞ ከባድ ስህተት ነው። ለዚህም ነው መጽሐፍ ቅዱስን ካለመገንዘብ መገንዘብ ያለብንን ነገሮች ማነው ትምህርቶች አሁን አመጣቸዋለሁኝ። ልብ አድርጉት። መጽሐፍ ቅዱስን ካለመገንዘብና ነገረ ሃይማኖትም ብያቸዋለሁ። ለምንድን ነው ነገረ ሃይማኖትን ያመጣሁት? ነገረ ሃይማኖት ማለት በአብ በወልድ በመንፈስ ቅዱስ አምናለሁ ብላል። እንዲህ ብለን ካምን ሶስት አካላት አንድ እግዚአብሔር ብለን ነው የምናምነው። ይህም በአግባቡ ካልታወቀ ነገረ ሃይማኖቱ ይናጋል ማለት ነው። ቅድም እንዳልኳችሁ ማለት ነው፣ ይናጋል። መጽሐፍ ቅዱስም ለመጀመሪያ ጊዜ መገንዘብ፣ እንደገና ደግሞ ይሄ ብቻ በቂ ስላልሆነ በአብ በወልድ እሱም ራሱ ሲያስተምር እኮ ቃሌን የሚሰማ የላከኝንም የሚያምን እያለ ነው የሚናገረው። በዛ ብቻ አላቆመም። ቃሌን የሚሰማ ካለ በኋላ የላከኝንም የሚያምን፣ ያንን ማወቅ ያንን ማመን ይኖርብናል ማለት ነው። ማን ነው እሱ? እሱ በገለጸው መሰረት እርግጥ ነው ፍጡር ፈጣሪን 100% ማወቅ አይችልም። ለምን? ውሱን ነውና። ይሁን እንጂ ውሱን ሆኖ እንዲቀር ስላልፈለገ እግዚአብሔር ሰው ሊያውቀው የሚገባውን ያህል ገልጿል። ያንን አውቆ በአብ በወልድ በመንፈስ ቅዱስ አምናለሁ፣ አንድ አምላክ ሶስት አካላት ብሎ ማመን የሚቻለው ነገረ ሃይማኖት የሚለው ይህንን ይመለከታል ማለት ነው። እና ካለመረዳት የመጣ ስህተት ነው። ጥሩ፣ አሁን ወደ መጽሐፍ ቅዱሱ እንሄዳለን። ይሄ የኔ ነው፣ ልብ አድርጉት። ደቀ መዛሙርቱም እንዲህ አሉት። አንድ ቦታ ላይ ይሄን ነገር አሁን ይሄን የምናመጣበትን አብ ከወልድ እንደማይለይ፣ ማን ነው ከኢየሱስ እንደማይለይ፣ ኢየሱስ ብቻውን እንደማይሆን ምንጊዜም ሊሆንም አይችልም። ይሄ እንደዛ የምንወስድ ከሆነ ስህተት ነው። እና ደቀ መዛሙርቱም እንዲህ አሉት፣ እነሆ ዛሬ ገልጠህ ትናገራለህ፣ ምንም በምሳሌ የተናገርከው የለም። ይሄ ደቀ መዛሙርቱ አባባል ነው። ከዚህ በፊት የነበረው ከዚህ በላይ የነበረውን ትምህርት ያንን ትቼ ነው ይሄን እንትን ያልኩትና ያለኛ አሁን አስፈላጊያችን ስላልሆነ ማለት ነው። አሁን አንተ ሁሉን እንደምታውቅ ማንም ሊነግርህ እንደማትሻ አወቅን። ይሄ እነሱ እንግዲህ አሁን ሁሉንም ነገር ግልጽ ነግረህናል፣ አንተ ሁሉ አዋቂ መሆንክን አመን፣ ማንም ምንም ነገር እንዲነግርህም አትፈልግም ብለው ይህን እየመሰከሩ ነው በሱ ፊት። በዚህም ከእግዚአብሔር እንደወጣ ምን አሉ? እናምናለን። አሁን ምን ማለት ነው? ከእግዚአብሔር እንደወጣ ማለት ቀዳማዊ ልደቱ ከአብ አይደለ የተወለደው? ባርክ። በዚህም እናምናለን ከእግዚአብሔር እንደወጣ። ከእግዚአብሔር የወጣ እግዚአብሔር ነው ኢየሱስ። ይህን ልብ ልንለው፣ ከእግዚአብሔር የወጣ እግዚአብሔር ወይንም ከእግዚአብሔር የተወለደ እግዚአብሔር። ይህንን በአግባቡ እንወቀው። ይሄን ካለማወቅ ነው መጣ እናምናለን አሉት። ይሄ እምነት ስለሆነ ከዛስ ጌታችን ኢየሱስ የእነሱን ሰማና እንግዲህ እነሱን ካዳመጠ በኋላ ማለት ነው። ጌታችን ኢየሱስን መልሶ እንዲህ አላቸው፣ አሁን ታምናላችሁን አላቸው። ታምናላችሁ? እንግዲህ እነሱ እናምናለን ብለዋል። እርሱ ግን ጥያቄ ያደረገው ነገሩ ታምናላችሁን አለ። ለምን? ከጥቂት ጊዜ በኋላ ወይንም ከተወሰኑ ሰዓታት በኋላ ምን እንደሚሆኑ ስለሚያውቅ ይነግራቸዋል። አሁን መልሶ ታምናላችሁን? እያንዳንዳችሁ እንግዲህ እናምናለን ብሎ ነበር አይደል? ከላይ እያንዳንዳችሁ በየቦታው የምትበተኑበት እኔንም ብቻዬን የምትተውበት ጊዜ ይደርሳል ደርሷልም አለ። እንግዲህ እዛ አፋፍ ላይ ነው ማለት ነው ይሄን ነገር የተነጋገሩት። ምንድነው ልብ ልትሉት የሚገባ እያንዳንዳችሁ አመን የሚሉ ሰዎች ናቸው አይደል? ባለቤቱ ካላጸናን በስተቀር እኔ አምኛለሁ፣ እኔ እግዚአብሔር መንግስቱ ወራሽ ነኝ እያልን የምንደነፋ ከሆነ እኮ የሚሆን ነገር አይደለም። እግዚአብሔር ይፍቀድ። እሱ ካለ፣ እሱ ካጸናኝ፣ እሱ ለቤቱ ካበቃኝ፣ እሱ ለመንግስተ ሰማያት ካበቃኝ እየተባለ ነው እንጂ አንዳንድ ድንፋታ እሰማለሁ። በቃ እኛ እኮ እንዲህ ብለናል፣ አምነናል፣ እንዲህ no፣ አትደንፋ። ይኸው እዚህ እኮ አምነናል ያሉት እዚህ ጋር ተመልከት። እና ደርሷል አለ። እኔ ግን እችን ነው ልብ የምንለው፣ ልብ አድርጉት። እናንተ ብትበጥ እኔ ግን ምን አለ ብቻዬን አይደለሁም እና አብ ከኔ ጋር ነው። እነሱ ሲበተኑ አብ ከሱ አሁን በዛን ሰዓት አይደለም አብ መጥቶ ከሱ ጋር አይሆን ምን ጊዜም ምን ጊዜም። ምናልባት ይህንን እንግዲህ በትምህርተ ሥላሴ ላይ የተረዳ ሰው ያልኩት ለዚህ ነውና አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለን ካል ልብ ምንም ጊዜ አይለይም። ስለዚህ የአብ ማነው የወልድ የመንፈስ ቅዱስ ልቡናቸው አብ ነው፣ እውቀታቸው አብ ነው። ከዛ ውጪ እውቀት የለም። እንደዛ እኮ አብም የራሱ የሆነ ልብ ለብቻው፣ ወልድም እንደዛው፣ መንፈስ ቅዱስ እንደዛማ ከሆነ አማልክት ነው የሚሆኑት እያንዳንዳቸው። ይሄ ነው የሚያገናዝበው። ተገናዘበ የሚባለው ይሄ ነው። አንድ ልብ ነው ያላቸው። በአንድ ልብ አብም ያስባል፣ ወልድም ያስባል፣ መንፈስ ቅዱስም ያስባል። አንድ ቃል ነው ያላቸው። አብም ይናገራል፣ ወልድም ይናገራል፣ መንፈስ ቅዱስም ይናገራል። አንድ እስትንፋስ ወይንም ሕይወት ነው ያላቸው። በዛ በአንድ እስትንፋስ ወይንም ሕይወት አብም ሕያው ነው፣ ወልድም ሕያው ነው፣ መንፈስ ቅዱስም ሕያው ነው። ይሄ ነው መገናዘብ ማለት ነው። ለዚህ እኔ ግን ብቻዬን አይደለሁም ግና አብ ከኔ ጋር ነውና። ይህንን ያነበበ ሰው እንኳን ተመልከት እንግዲህ ይህን ያነበበና ይህን ያጠና ሰው፣ ይህን በስነ ስርዓቱ የተከታተለ ሰው በመስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ በሚልበት ሰዓት ይህን የተገነዘበ ሰው ኢየሱስ እግዚአብሔር ተለይቶት ነው የጮኸው ማለት አይችልም። ባይሆን ትርጉሙ እንኳን ባይገባ ለምንድን ነው እንደዛ ያለው? ምን ሽቶ ነው? ምን ፈልጎ ነው? ለምንድን ነው እንደዛ ለማለት የፈለገው? ይሄ በምን ይተረጎማል? እንዴት ነው የሚተረጎመው? እንዴት ነው የሚብራራው? ማለት ይኖርበታል እንጂ ብድግ ብሎ በራሱ ሐሳብ አብ ስለተለየው ነው። እሱ ባለቤቱ አብ ግን ብቻዬን አይደለሁም፣ አብ ከኔ ጋር ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 29። ሌላው ደግሞ ልብ አድርጉት። አሁን ደግሞ በሌላ ቦታ ይሄ ምንድን ነው? አብ በእርሱ እርሱ በአብ እንዳለ ዓለም እንዲያውቅ ነው የሚፈልገው። በሚያስተምረውም ትምህርት አብ አለ፣ በሚሰራውም ስራ አብ አለ እያለ ነው የሚነግራቸው። ለምን አይለያዩማ? እዚህ ስጋ በመልበስ በሰው እጅ በሰው ዓይን ለመታየት በሰው እጅ ለመዳሰስ ብቻ ነው ወልድ የሚለየው እንጂ በሌላ በማዳን ይቅር በማለት፣ ለምሳሌ ኃጢአትሽ ተሰረየልሽ፣ ኃጢአትህ ተሰረየልህ ይላል አይደል ኢየሱስ በወንጌል? በዛ ውስጥ አብ መንፈስ ቅዱስ። ምክንያቱም በስልጣን አንድ ናቸው ብለናል። ከፋፍለህ ይሄ የአብ ነው፣ ይሄ የወልድ ነው፣ ይሄ የመንፈስ ቅዱስ ነው ካል ወደ አማልክት ነው የምትሄደው። ሶስት አማልክት ነው የምትሆነው። እና ይሄ እንዲረዱ ይሄ እንግዲህ ባለቤቱ ያስተማረው ነው። ወንጌሉን በቅጡ ከታመን ከዚህ ተነስተው ነው አባቶች ነገረ ሃይማኖትን ይሄ በአብ በወልድ ወይንም ማነው ትምህርተ ሥላሴ ያልኩት እኮ ከዚህ ተነስተው ነው። ወይንም ሰማይ ወጥተው ከዛ ተምረው መጥተው አይደለም። ከዚህ ተነስተው ነው ያንን ነገር ያስፋፉት። እና እኔ የአባቴን ስራ ባላደርግ፣ ልብ አድርግ፣ ባልሰራ ወይንም ባላደርግ፣ ይሄ ምን ያሳያል? ምንድነው የሚያሳየው? ይሄ ከአብ ጋራ አንድ መሆኑን። የአባቴን ስራ ባላደርግ፣ አባቱ ፈጣሪ ነው አይደል? እኔም ፈጣሪ ነኝ እያለ ነው አይደል? ይሄ እውነት ነው። ያን ስራ ቀድሞም ዓለምን ተለያይቶ አልፈጠሩም፣ በአንድነት ነው የፈጠሩት። አሁንም ደግሞ እሱ ስጋ ለብሶ ወደ ምድር መጣ። ያንን አብ የሚሰራውን ስራ ነው የሚሰራ። አብ በወልድ ወይም በኢየሱስ ህልው ሆኖ ይሰራል እንጂ አብ ብቻውን ማነው ወልድ ብቻውን አይሰራም። እኔ የአባቴን ስራ ባልሰራ አትመኑኛል፣ አትመኑኝ። በቃ ያንን መስራት ካቃ ይሄ ምንድን ነው የሚያሳየው? 100% የባህሪ አምላክ መሆኑን በኢየሱስ ክርስቶስ ላይ ምንም ጥርጥር እንዳይኖር። ጥርጥርን የሚያመጣው ምንድን ነው? ይሄ አምላኬ አምላኬ አለ። ሌላም ቦታ ደግሞ ብዙ አሉ በወንጌል ውስጥ ያሉ። በዚህ ትምህርት ነው ያንን ነገር እንዳይናድብን የምንጠብቀው። አምላኬ አምላኬ በሚልበት ጊዜ በኢየሱስ ላይ ያለን እምነታችን እንዳይናድ በዚህ እንጠብቃለን ማለት ነው። ለምን አምላክነቱን ካመን በኋላ እዛ አምላኬ አምላኬ ስላለ ኦ አብ ተለይቶት ነው፣ ብቻውን ሆኖ ነው፣ መከራ እንትን ብሎ ነው አንልም። ለምን ይሄ ይጠብቀናል ማለት አምላክነቱን እየነገረን ነው። አትመኑኝ ባደርገው ካላደረግኩ አብ የሚሰራውን ስራ እኔ ካላደረግኩ አትመኑኝ፣ ባደርገው ወይንም ብሰራው ግን እኔን እንኳን ባታምኑ፣ ተመልከት እንግዲህ እንዴት እንደሚያመጣው፣ አብ በእኔ እንደሆነ፣ ያንን ስራ እየሰራ ማለት ነው። አብ በእኔ እንደሆነ ወይንም እንዳለ እኔም ብያችኋለሁ ቅድም እኮ፣ ወንጌልን በአግባቡ የተማረ ሰው ኢየሱስ ክርስቶስ እንደ ሰውነቱ በሚናገራቸው ቃላት በፍጹም አይሰናከልም። መጀመሪያ ትምህርቱን በስነ ስርዓቱ በይበልጥ ዮሐንስን ወንጌል ልብ ያለው ሰው የዮሐንስን ወንጌል በስነ ስርዓቱ የተማረ ሰው በቃ እንደ ሰውነቱ ይናገራል፣ እንደ አምላክነት። አሁን እዚህ አካባቢ ያያችሁት እንደ ሰውነቱ እንደ አምላክነቱ፣ እዚህ አካባቢ የምታዩት ንባቡ ምንድነው የሚያስረዳችሁ? ይሄ እንደ አምላክነቱ ነው። አብ ከአብ ጋር እኮ ነው እንትን እያለው ያለው። እኔ አባቴን ስራ ባላደርግ ካለ አምላክ ነኝ፣ አብ የሚሰራውን ነው የምሰራው እያለ ነው። ባልሰራ አትመኑብኝ አለ። የእኔ ስራ ከአብ የሚያንስ ከሆነ፣ አብ የሚሰራውን እኔ መስራት የማልችል ከሆነ፣ የእኔ ስራ ከዛ የሚያንስ ከሆነ አትመኑብኝ እና ባደርገው ግን እኔን እንኳን ባታምኑ አብ በእኔ፣ ተመልከት እንግዲህ እንዴት አብ በእኔ እኔም በአብ እንደሆን እንዳለው እኔም በአብ እንደሆንኩ እንዳለው ታውቁና ታስተውሉ ዘንድ ምን አድርጉ አለ? ስራውን እመኑ። ምንድነው ስራው የሚታመነው? ምንድነው? አብ በሱ ውስጥ መሆኑን፣ እሱ እንደ አብ መሆኑን ወይንም እንደ አብ የሚሰራ መሆኑን የሚያሳየው ምንድነው? የሚያደርጋቸው ተአምራት። ያንን ዝም ብሎ ለአንድ ጊዜ አጨብጭቦ፣ እርግጥ ብዙ ሰዎች አይተው እኮ ያ ስራ የኢየሱስን አምላክነት ለማመን ብዙዎችን አላበቃቸውም። ለምን? የአንድ ጊዜ ግርግር ሆነና ተአምራት ስል ውይ እንዲህ አይነት ተአምራት፣ አቤት አቤት፣ እንዲህ አይነት ነቢይ እግዚአብሔር አስነሳልን ብሎ አጨብጭቦ ሄዱ። እንደሱ አልነበረም። ስራው ተመርምሮ ይህ ስራ ፍጡር ነገር ይሄን መስራት ይችላል፣ ፍጡር ነገር ይሄን ነገር ማድረግ ይችላል። ትምህርቱንም ደግሞ ሲናገር ማንም ፍጡር ከፈጣሪ ጋር ራሱን አያነጻጽርም አይደል? አሁን እዚህ ላይ እንዳያችሁ ተመልከቱት፣ ከአብ ጋራ እና ይሄንን የተረዳ ሰው ኢየሱስ ስለ ሰው እንደ ሰውነቱ በተናገራቸው ነገሮች ሊሳሳት አይችልም ነው። ስለዚህ ታውቁ ዘንድ ስራውን እመኑ ነው። ስራውን ማመን ማለት ምን ማለት ነው? ይሄንን ፍጡር ሊሰራው ይችላል ወይ? ይሄ ፍጡር ስራ ሊሆን ይችላል ወይ ብላችሁ ስራውን መርምሩና እመኑ ነው። ይሄ እንግዲህ እስከዚህ ድረስ ያየነው ወንጌልን አለማወቅ ነው ላልነው ማለት ነው። የሚቀጥለው ሶስተኛው፣ ይህንን ባለፈው በንባብ ጠቅሰነዋል። ምክንያቱም አንስተነው ስለነበረ በመጽሐፍ ቅዱስ ክፍል አንብበናል። እዚህ ላይ በጽሁፍ ሳይሆን በመጽሐፍ ቅዱስ አንብበናል። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው ይላል። ባለፈው ሳምንትም አይተናል። ሐዋርያው ነው ይሄ። በሌላ መልኩም ደግሞ ይሄ ጥያቄ መጥፎነት የለውም። በእርግጥ አብን አሳየንና ይበቃናል ብሎ መጠየቅ ክፋት የለውም። ለምን? ሳቃለሁ ብሎ ማቀውን ነገር ተናግሮ ከሚያበላሽ የማያውቀውን ነገር ጠይቆ መረዳት ተገቢ ነው። በሌላ መልኩም ደግሞ መምህርነቱን እነሱ ናቸው እንግዲህ ከዚህ በኋላ የሚረከቡትና እሱ ወደ ሞት ስለሚሄድ ከዛ በኋላ እነሱ ነው መምህርነቱን ተረክቦ ለዓለም የሚያስተምሩትና ስለዚህ ስለ አብም ስለ መንፈስ ቅዱስም በግልጽ ማወቅ ስላለበት ንገረን አለ። ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። የፊልጶስ ጥያቄ ነው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? አለ። ይሄንን ይዘው ደግሞ አብ ማለት ወልድ ነው፣ ወልድ ማለት አብ ነው፣ አንድ አካል ነው የሚሉ አሉ። በሀገራችን እነኚህ የሰባሊዮሳውያን ናቸው። ጥንት ነው የተነሳ እምነት፣ አሁን በሀገራችን ተስፋፍቷል። ሌላ ቀርቶ ጴንጤዎችም እየተዋጉት ነው ያለው። ከዚህ ይሄ ምንድን ነው የሐዋርያት ቤተክርስቲያን Only Jesus በእንግሊዝኛ ነው፣ ግን በሀገራችን ያ ምንድን ነው የአማረ ምንድን ነው የሐዋርያት ቤተክርስቲያን የሚል ሰውየውን አይቼዋለሁ። በእንትን ላይ በ YouTube ላይም አይቼዋለሁም። የሆነ ነገርም ጽሁፎ አይቼዋለሁም። ብዙ ነገር የሚቀባጠረው ነገር አለ። Bishop ምናምን እባላለሁ ብሎ የቀበጣጠረው ነገር አለው እና ይህንን ይጠቀማሉ። አሁን ኢየሱስ እኔ አብ ነኝ ለማለት አይደለም። ልብ አድርጉት። ምን ለመግለጽ ነው ኢየሱስ ማን ነው ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን ያለው ምን ለመግለጽ ፈልጎ ነው? አብ በወልድ፣ ወልድ በአብ እንዳለ ነው። ይሄን ለመግለጽ እንጂ እኔ አብ ነኝ ለማለት አይደለም። እና ይሄንን የሚጠቅሱ አሉ፣ ሌላም አብረው የሚጠቀሙት ነገር አላቸው። ይሄ ግን ንባቡን ልብ ልትሉት ይገባል። ይሄን ያለበት ምክንያት እኔ አብ ነኝ ለማለት አይደለም። ኢየሱስ አብ አይደለም በአካልነቱ ማለት ነው። እና ካለ በኋላ ምን አለ? ነገሩን ሲያብራራው ተመልከት፣ እዛው ተብራርቷል። እነሱ ግን ከዛ በላይ ያለችውን ብቻ ጎርደው ወስደው በሰዎቻቸው የራሳቸውን ሐሳብ ለመጫን ያን ይጠቀማሉ። ይህን ጥቅስ ማለት ነው። ጥቅሱ ግን ይህን ያለበትን ምክንያት እኔን ማን ነው እስካሁን ድረስ አታውቅምን ያለበትን ምክንያት ሲያብራራ ምን አለ? እኔን ያየ አብን አይቷልና እንዴትስ አንተ አብን አሳየን ትላለህ? ያ ማለት እንግዲህ ልብ አድርጉት፣ አብ ሥጋ ለብሶ ታይቷል ለማለት ነው ወይስ ኢየሱስ አብን? በመሰረቱ ደግሞ ልብ ላለው ሰው እኮ አብና መንፈስ ቅዱስን ያወቅነው በማን ነው? በማን ነው ያወቅነው አብና መንፈስ ቅዱስን? በወልድ። ያ ማለት ነው መታወቂያው ነው። የአብ መታወቂያው የአብ መገለጫው ኢየሱስ ነው። ስለዚህ እኔን ያየ አብን አይቷል፣ እንዴት አንተ አብን አሳየን ትላለህ ካለ በኋላ ጥያቄ ነው። ይህንንም ሲያብራራ እኔ አለ በአብ እንዳለው መልከት እንግዲህ አብ አሳየን አይደል ጥያቄው። አብን ማየት አይችልም። ፊልጶስ አሁን በጠየቀው መሰረት ኢየሱስ አብን ሊያሳየውም አይገባም። ኢየሱስ ማን ነው? ፊልጶስ አብን ማየት አይችልም። ለምንድን ነው ማየት የማይችለው? ቢያሳየው ለምንድን ነው ማየት የማይችለው? ስጋ አልለበሰም አብ፣ የፍጡር ዓይን ሊያየው አይችልም። ሌላ ቀርቶ መላእክት ያው ያመሰግኑታል፣ በልደቱ ደስ ተሰኝተዋል። በመጽሐፍ ቅዱስ እንደተመሰከረ ስብሐት ለእግዚአብሔር በሰማያት ብለው እንዳመሰገኑት ምንድን ነበረ ይሄ ነገር ቢባል ዘያፈትዎሙ ለመላእክት የሐውጽዎ፣ መላእክት ያዩት ዘንድ ይመኙ ነበረ። እስከዛ ድረስ ያመሰግኑታል እንጂ አያዩትም ማለት ነው። አሁን ግን ይህንን ትንቢተ ነቢያትን ስለሚሰሙ እንደገናም ደግሞ እነሱንም እየላከ የምስራች ተናገሩ ብሎ ስላላቸው ያንን ለማየት የሚፈልጉ ነበር እና ስጋ ሲለብስ አዩን ማለት እነሱ። ስለዚህ የሰው መቼም በክብር ሁላችሁም እንደምታውቁት በመወደድ ከሰው በላይ የተወደደ የለም በእግዚአብሔር ዘንድ። ልብ አድርጉ። በመወደድ በክብር ግን መላእክት ይበልጡናል። ተግባባን? በክብር መላእክት ይበልጡናል። ይብለጡን እንጂ ያንን የሚያመሰግኑትን ቅዱስ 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 እያሉ ይሰግዳሉ እንጂ አያዩትም። ለዚህ ነው ለማየት ይመኙ ነበረ እና አዩና በዛ ምክንያት ስብሐት ለእግዚአብሔር በሰማያት አሉ ማለት ነው። የተመኘነውን አየነው ምናምን እና ስለዚህ ምንድነው አሁን አብን ማየት አይችሉምና እኔ በአብ እንዳለ አብን በእኔ እንዳለ አታምንምን አለ። ልብ አድርግ እንግዲህ አሁን ትምህርቱን እያስተማረ ያለው ማን ነው? ክርስቶስ ነው አይደል? ትምህርቱን ለማን እንደሚሰጥ እዚህ ጋር እኔ የምነግራችሁ ቃል ከራሴ አልናገረውም። ምክንያቱም እምከመ ተረፈ ራሱ እንኳን ሰውን እንኳን እንደው ሰውን ጌታም ሲያስተምር እምከመ ተረፈ ልብ ይነብብ አፍ ብሏታል። በዚህ በማቴዎስ ወንጌል ምዕራፍ 12 ላይ ስለ ንግግር ብዙ ጥብቅ ማስጠንቀቂያ ተሰጥቷል። ሰዎች ለሚናገሩት ከንቱ ነገር ሁሉ በዕለተ ምጽአት መልስ ይሰጡበታል፣ ለምትለፈልፉት ነገር ብሏል። እና ስለዚህ ጥንቃቄ ማድረግ ያስፈልጋልና ምንድን ነው ይህንን አነሳው? የሰውን ሕይወት ሰው ምን እንደሚመስል ደግ ሰው አለ። ደግ ሰው ከደግ ልቡ ደግ ነገርን አውጥቶ ይናገር። ከየት ነው የሚያወጣው? ከደግ ልቡ። ክፉ ሰውም ከክፉ ልቡ ክፉ ነገርን ያወጣላል። ሁለቱም ከየት ነው የሚያወጡት? ከልብ ማለት ነው። ይህልኝ እንግዲህ እዚህ ጋር የወልድ ልብ ማን ነው? አብ ነው። ቅድም እኮ ለማስረዳት ትንሽ እንድታዩት ለማድረግ ሞክሬያለሁኝ። ተመልከት፣ የምነግራችሁ ቃል ከራሴ አልናገረውም ነገር ግን በእኔ የሚኖረው፣ እንዴት አድርጎ እንደሚገልጽ ተመልከት። በእኔ የሚኖረው አብ እርሱ ምን ያደርጋል? አሁን ደግሞ ነው ትምህርቱንም ያስተምራል፣ ስራውንም ይሰራል። አሁን ምንድን ነው? አልዓዛር ከመቃብር ወጣ እንበል። ማን ነው ይህንን ያወጣው? ከሶስቱ አካላት አንዱ አካል ሶስቱም በስራ አይለያዩም ብለናል። ባድርግ ምንም ክርስቶስ በአካል አልዓዛር አልዓዛር ናውጣ ብሎ ቢናገርም በዚህ ውስጥ ሶስቱም አሉ። ተለያይቶ አይገዙም። ስለዚህ እዚህ ጋር መጣና ምን አለ? የምናገረውን ቃል ከራሴ አልናገርም አለ። ቃሉም እንግዲህ ትምህርቱ ነው። ልብ አድርጉት። ቃል ያለ ነገር አይደል? የምነግራችሁን ቃል ነው ያለውና ቃሉ ትምህርቱ ነው። ትምህርቱንም እኮ የሚያስተምረው አብ አለ። እንደገና ደግሞ የሚሰራቸው አለ። ድውይ ይፈውሳል፣ ሙት ያስነሳል አይደል? ኢየሱስ ምን አለ? ነገር ግን በእኔ የሚኖረው አብ እርሱ ምን ያደርጋል? ስራውን ይሰራል። ምንድን ነው የሚሰራ? ሙት ማስነሳት፣ ድውይ መፈወስ፣ እውር ማብራት። ይሄ የአንድነታቸው ስራ ነው። በስላሴ በኩል አንዱ አካል ከአንዱ አካል ተለይቶ የሚሰራው ነገር የለም እና ካለ በኋላ እንግዲህ በይሰራል ብላ ትምህርቱንም አይተናል። አብም አስተማሪ እንደሆነ፣ አብ አስተማሪ የሆነው በማን ነው? በወልድ ህልው ሆኖ ወይንም በኢየሱስ ህልው ሆኖ። በኢየሱስ ህልው ይገባችሁ ይሆን አላውቅም። በውስጥ መኖር እና እኔ በአብ እንዳለሁ፣ ይህን ነገር እንዴት እንደደጋገመ ይዩት። እንግዲህ ለምንድን ነው ይህንን እኔ ያመጣሁት? ይህን ያመጣሁት አምላኬ አምላኬ ያለው አብ ስለተለየው ነው፣ እግዚአብሔር አብ ስለተለየው ነው ብሎ ተረጉሙት አይደል? እነኚህ ያልታደሉ ሰዎች እነሱ ተጣሞ ሌላውን ለማጣመም ማለት ነው። እንዲህ አይሆንም። ወንጌል እንዲህ አይልም። እንዴ ኢየሱስ እንዲህ አላስተማረንም። ኢየሱስ አብ ለሰከንድም ለምንም ከኢየሱስ የሚለይበት ምክንያት የለውም። ለዚህም ነው እሱ መላልሶ የሚጠይቅ። ይህን ጥያቄ የጠየቀው ማን ነው? ፊልጶስ ነው አይደል? ልብ አድርግ። ለፊልጶስ ትምህርቱንም ከኔ ጋር አብ በእኔ ህልው ሆኖ ትምህርቱን ያስተምራል፣ አብ በእኔ ህልው ሆኖ ስራውን ይሰራል ብሎ ተናገረ። አየ ነው አይደል? ስለዚህ እንዲህ እየነገረን አብ በእኔ ውስጥ አለ አይለየንም አይለየኝም እያለ እየነገረን በራሳችን መንገድ እየሄድን አብ ስለተለየው ኢየሱስ አምላኬ አምላኬ አለ ብሎ መናገር ስህተት ነው እና ራስ ተሳስቶ ሌላውን ማሳሰት ይሆናል። እኔ በአብ እንዳለሁ አብም በእኔ እንዳለ ምን በሉ ምን በሉ እመኑኝ አይደለም ይለው ያ ማለት ነው። ያለዛ ስራዬን ስለ ስራዬ እመኑኝ። ተመልከት። አሁን ሁለት ነገሮች ናቸው የተቀመጡት። አብ በእኔ እንዳለ እመኑኝ አለ። በቃል እየነገርኳችሁ ነው። በቃል የምነግራችሁ ትምህርት ሊያሳምናችሁ ይገባልና እመኑ። አንድ ይሄ በቃል ነው፣ በጆሮ የምንሰማ ማለት ነው። እንደገና ደግሞ በአይን በምታዩትም ስራ በአይን ነው አይደል የሚታየው፣ በጆሮ አይደል አይደል? መቼም በጆሮ ነው የማየው ስራውን የሚል ስለ ያለ አይመስለኝም። እና ስለ ስራዬም እመኑ ካለ በጆሮአችሁ ሰምታችሁ በአይናችሁ አይታችሁ ምን አድርጉ? እመኑኝ። በጆሮ የምንሰማ ምንድን ነው? የተናገረውን አብ በእኔ ነው ብሏል። በአይን ምንድን ነው? በኢየሱስ ህልው ሆኖ የሰራውን ስራ እመኑኝ። ስንት ነው ይሄ? ዮሐንስ 14 ቁጥር 8። እሺ፣ ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውኸኝ ብሎ በልዑል ቅዱስ በሚሆን ቃል አሰምቶ እንደተናገረ ዳግመኛም ይሄ የቤተክርስቲያኑ አባት ልብ አድርግ፣ ይሄ ዝም ብሎ አላለፉትም። ለዚህ ነው እንደውም እዚህ በሙሴ መጽሐፍ መሰለኝ ተሰአሎ ለአቡከ ወይነግረከ ወለሊቃውንትከ ይዜንውከ የሚል ነገር አለ። አባትህን ጠይቅ ይነግርሃል፣ ሊቃውንትህን ጠይቅ ያስረዳሃል የሚል አለ። ተመልከት። አሁን እነኚህ እታች ያሉት አባቶች በስነ ስርዓቱ ይሄ አፈንግጦ በ15ኛው ምዕተ ዓመት ላይ የወጣው ትውልድ ዝም ብሎ በራሱ መንገድ ነው የሚሄደው። እንዲህም ስለሆነ እኮ ነው ቤተ ክርስቲያን አሁን ስንት ደርሳል? ወደ ባለፈው የሆነ ሰውዬ ቆጥሮ ቁጥሩን ሳየው ወደ 33,000፣ አሁን 41,000 ደረሱ። ገና ያው ምን ማለት ነው እንግዲህ የክርስቶስ ቤተክርስቲያን አንዲት ናት። ይህን እንዳንዋሽ በራስ መንገድ መሄድ ደግሞም ይሄ እየተባዛ እየተባዛ እየተከፋፈለ እየተከፋፈለ መሄድ የጀመረው ከየት ነው? ይሄንም ልብ ልትሉ ትገባል። ከ15ኛው ከዛም በፊት ከሁለት ነበረ ባርኩት ከሁለት ቤተክርስቲያን በ451 ዓመተ ምህረት ለሁለት ተሰነጠቀች ማለት ነው። ይሄንንም ሰው ነው ያደረገው።
ይሄ በእግዚአብሔር ዘንድ የተረገመ እርግማን ነው እና ለሁለት ተከፈለች። ትንሽ ቆየና ደግሞ በአራት አስራ ማን ነው በ1014፣ 1014 ስንት ነው የሚሆነው? 1014። በዛን ሰዓት ደግሞ ሶስት ሆነች ማለት ነው። እዚህ ድረስ ነው የቆየችው። ከዚህ ውጪ አልወጣችም። በ15ኛው ምዕተ ዓመት ላይ ነው እንዲህ አይነት ዝብርቅርቁ የወጣ ማለት ነው። ይሄ እግረ መንገድ እስከተነሳ ድረስ ለሁለት የተከፈለችው ካቶሊክ ኦርቶዶክስ የሚለው መጣ ማለት ነው። በ1014 ታሪኩን እንዳነበብኩ ነው የማወራውና በዛ ሰዓት ደግሞ የግሪኩ ከካቶሊኩ ጋር አንድ ነበረ። በሆነ ነገር ሲጋጩ እነሱም ደግሞ ሌላ መጨማመር ይወዳሉና አንዳንድ ነገር እየጨመሩ ሲመጡ የግሪክ ቤተክርስቲያን ደግሞ ከካቶሊክ ወጣች፣ ሶስት ሆነ ማለት ይሄ ማለት ነው። አሁን በቃ ለምሳሌ አሁን ኦርቶዶክስ ሁለት አይነት ነው መሆኑን ሁላችሁም ትገነዘባላችሁ። ኦርቶዶክስ ሁለት አይነት ነው። ገብታችኋል? አንድ አይነት የሆኑ አሉ፣ የሚለያዩ አሉ። ለምሳሌ አሁን እንግዲህ ከዚህም ብዙ ጊዜ ተናግሬያለሁ። ልብ ልትሉ የሚገባው ከኛ ጋር አንድ የሚሆኑበት አላቸው፣ ከኛ የሚለዩበትም አላቸው። ከኛ ጋር አንድ የሚሆኑት በመንፈስ ቅዱስ እናምናለን። መንፈስ ቅዱስ ከአብ ሰረጸ ብለን ነው እኛ የምንናገረው፣ ከወልድ ሰረጸ አንልም። በዚህ ምክንያት የግሪክ ቤተክርስቲያንም ከኛ ጋር አንድ ትሆናለች። እንደገና ደግሞ ከካቶሊክ ጋር የግሪክ ቤተክርስቲያን ሁለት ባህሪ ክርስቶስ፣ እኛ አንድ አካል አንድ ባህሪ ነው ክርስቶስ። ምክንያቱም አካለ መለኮትና አካለ ስጋ ሲዋሃዱ ከነ ባህሪያቸው ነው። ባህሪውን ትቶ የተዋሃደ አካል የለም። ልብ አድርጉት። ስጋ የራሱ ባህሪ አለው፣ መለኮትም የራሱ ባህሪ አለው። አካላት ሲዋሃዱ ባህሪ ቀረ አንልም። ባህሪም አንድ ጋር ነው። ስለዚህ አንድ አካል አንድ ባህሪ ብለን ነው የምናምነው ማለት ነው። ይሄ እንግዲህ እንደምታውቁት ግብፃውያን፣ ሌሎቹም ወደ ስድስት ሀገር ሆነን አልመሰለን። አሁን ይሄ አንድ ነው ማለት ነው። እነዛ ግን ከካቶሊኮች ጋር አንድ የሚሆኑት አንድ አካል ሁለት ባህሪ። ይሄ ትምህርቱ ብዙም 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 በቤተክርስቲያን አባባልም ብዙ ተሄዶበታል። ባህሪ የሚባለው ነገር ያለ አካል ሊኖር አይችልም። እሳት እንበል አሁን እሳት ያለ ባህሪው ሊኖር ይችላል ወይ? ኩበትም በለው እንጨትም በለው ያዛ ውስጥ ነው አይደል እሳቱ ያለው? ወይንም ደግሞ የሆነ ነገር የምትዳስሰው ነገር አካል ብለህ የምትለው እዛ ውስጥ ነው አይደል እሳቱ ያለው? ከዛ ውጪ እሳትን ልታገኘው ትችላለህ? ከአካል ውጪ የሆነ ነገር እሳትን? እና አሁንም አካል ከተባለ ባህሪ ያለ አካል ማን አካል ያለ ባህሪ አይኖርምና ብቻ ወደዛ ለምን እንደሄድኩት አላውቅም። ብቻ ለሁለት ተከፈለ ነው። እና አሁን እዚህ ላይ የመጣሁበት ዋና ትልቁ ነገር ወደኋላ ወደፊት የነበሩትን ለምሳሌ አሁን በእነዚህ አባቶች ዘመን የነበረው ቤተክርስቲያን እንዲህ አይነት ችግር አልነበረባትም። ችግር የነበረው በስላሴ፣ በኢየሱስ፣ በመንፈስ ቅዱስ እንዲህ ዙራ ነበር እንጂ እንዲህ አይነት ሌላ በትምህርተ እንትን ላይ ችግር አልነበረም ማለት ነው። እና ምንድነው አሁን ቅዱስ ቄርሎስ ነው ጌታችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውኸኝ ብሎ በልዑል ቅዱስ በሚሆን ቃሉ አሰምቶ እንደተናገረ፣ ዳግመኛ ቄርሎስ በውኑ የእግዚአብሔር ቃል ከሰማይ አጋዥ ይሻል ተብሎ ሊነገር ይቻላልን አለ። አያችሁት ወደ ጥያቄ እንደወሰደ ነገሩ። ይህንን አነበብን፣ በወንጌል ይሄ ተነበበ። ይሁንና የእግዚአብሔር ቃል፣ እግዚአብሔር ራሱ ቃል ነው። ቃሉ ራሱ እግዚአብሔር ነው፣ እግዚአብሔርም ቃል ነው። የእግዚአብሔር ቃል አለ ከሰማይ አጋዥ ይሻል ተብሎ ሊነገር ይቻላል ወይ? ምኑን ይዘን ምን ይዘን ነው ይህን ጥያቄ የምንጠይቀው? አምላኬ አምላኬ ብሏልና ይህን ይዘህ እግዚአብሔር ቃል ከሰማይ አጋዥ ይሻል ተብሎ ልትናገር ትችላለህ ወይ? ሊነገር ይችላል። አዎ ሰዎች ተናገሩ እኮ፣ አጋዥ ይሻል ብሎ ተናገሩ። ይሄ ድፍረት ነው። ምን መሰለ፣ ያንኑ አምላኬ አዳኜ ያልከውን ትምህርት ያፈርስብሃል። ኢየሱስ አምላክ ባይሆን፣ ኢየሱስ አዳኝ ባይሆን ኖሮ አንተ ከኩነኔ አትድንም ነበረ። ገባ? ሰው ብቻ ከሆነ የሰው ደም ዓለምን አያድነውም። ልብ አድርግ። አምላክ ብቻም ከሆነ ደም የለውምና በዛም አትድንም። ለዚህ ነው ሰው ሆነው እና ቤተክርስቲያን አባቶች በዚህ ላይ በጣም ነው አብራርቶ የተናገሩት። አምላክ ብቻ ቢሆን ኖሮ እንዴት በሞተ፣ እንዴትስ መከራ በተቀበለ፣ እንዴትስ ሌሎችን ባዳነ አለ። አምላክ ብቻ ከሆነ አይሞትም አምላክ። ይኸው ሰው ብቻ ከሆነ ደግሞ የሩቅ ብእሲ ደም እንዴት ዓለምን ያድናል? እንዴት ዓለምን ማዳን ይችላል? ይሄን አዋህደህ አምላክም ሰውም ብለህ አምነህ፣ ስለ እኔ እኔን ለማዳን ስጋ ተዋሃደ ብለህ አምነህ ከዛም በኋላ ነው አምላኬ ብለህ የምትጠራው። ቶማስ እኮ አምላኬ ብሎ ነው የጠራው አይደል? ተመልከት፣ ቶማስ አምላኬ ማለቱ ተሳስቷል? አልተሳሳተም። ለምን? ኢየሱስ አምላክ ነው። እና አምላኬ አምላኬ በማለቱ ብቻ ነገሩን ሳትረዳው፣ ሳታውቀው፣ ሳትገነዘብ በሌላ መልኩ እኮ ይሄ እንዲህ አይነት እርዳታ ሽቶ ወይንም ደግሞ አብ ተለይቶት ነው አምላኬ አምላኬ ያለው የሚለውን ሐሳብ ያመጡት እኮ መጀመሪያውኑ ኢየሱስ ለምንድን ነው ሰው የሆነው? ምንድን ነው ዓላማ? ምን ሊያረግ ነው? ይሄንን ቢያቅ እንዴት ሰው እንደሆነ ዓላማው ምን እንደሆነ የተረዳ ሰው ኢየሱስ አምላኬ አምላኬ አለ ብሎ በዛ ላይ ሊሰናከል አይችልም። እሺ ትንሽ እንየውና ምንድነው በውኑ የእግዚአብሔር ቃል ከሰማይ አጋዝ ይሻል ተብሎ ሊነገር ይቻላልን? አለ። ይህስ አለ አጋዝ ይሻል ብሎ መናገር ምን ይሆናል? ፍጹም ክደት። ማንን ካድ ነው? ኢየሱስን። በኢየሱስ አምናለሁ ካልክ ኢየሱስ እግዚአብሔር ተለይቶት እንደ ተራ ሰው ሞቱ በመስቀል ላይ የሚቀበለው መከራ አሰቅቆት አምላኬ ለምን ተውከኝ፣ ለምን ተለየኝ ብሎ አለቀሰ የምትል ከሆነ ኢየሱስን አምላክነት ካድከው እና ክህደት ነው ማለት። በዛ ከተረጎምከው ክህደት ነው። እንደ አብ ሁሉን ፈጥሮ የሚገዛ የባህሪ አምላክ ነውና። አይተን የለ በወንጌሉ ላይ አባቴ የሚሰራውን ባልሰራ እያለ ያሳይቶን የለ ቅድም በተማርነው የወንጌሉ ትምህርት ያ ማለት ነው። በዛ ራስን ጠብቅ እንጂ በዚህ ላይ ተመርኩዘ ወደ ገደል አትግባ። ኢየሱስን ክደ በኢየሱስ አምናለሁ ማለት አንድ ጊዜ ትክደዋለህ፣ አንድ ጊዜ ኢየሱስ አዳኜ ነህ ትላለህ። ይሄ ሊሆን አይችልም። እና አምላክ ነውና። ከዛስ ሰማያትን በስልጣኑ ጸንተው ይኖራሉ። እርሱ በእውነት የመላእክት ፈጣሪ ይባላል አይደል? ታዲያ ያለሱ ያልተፈጠረ እኮ የለም እንላለን አይደል? ጸሎተ ሃይማኖት ላይ ትሉታላችሁ አይደል? ይሄ መጽሐፍ ቅዱስ እኮ ነው ያለው፣ እኛ ብቻ አይደለንም። መጀመሪያ ወንጌላዊ ዮሐንስ ነው ያለሱ ምንም የተፈጠረ ነገር የለም ያለው፣ ያለ ኢየሱስ ወይንም ያለ እግዚአብሔር ወልድ ማለት ነው። ሐዋርያ ቅዱስ ጳውሎስም በቆላስይስ መልእክት ላይ ጥሩ አድርጎ ነው የገለጸው፣ ሁሉ በእርሱ ነው የተፈጠረው። እና ስለዚህ ኢየሱስ ፈጣሪ ነው። ኢየሱስ ፈጣሪ ነው ብለህ እያመንክበት እግዚአብሔር ተለይቶት እንደ ተራ ሰው እንደ ተራ ነቢይ መከራ ጸንቶበት አምላኬ አምላኬ ይላል ብለህ ካልክ እየካድክ ነው ያለው ማለት ነው። እርሱ የባህሪ አምላክ ነውና። ይሄ እንግዲህ ቁጥር 33 ብያለሁ። ምክንያቱም ረዥም ስለሆነ አለፍ አለፍ አድርጌ ነው የጠቀስኩኝ። ለዛሬው እዚህ ላይ ቢበቃን ጥሩ ነው። ምናልባት ይሄንን ነጥብ ትይዙና በሚቀጥለው ከዚህ ቁጥር በታች ያለውን መነሻ እናደርጋለን። ለዛሬው እዚህ ላይ ይበቃናል። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማኝ። ተረድታችሁኛል አይደል? ገብቷችኋል አይደል? ያልገባችሁ ያልተረዳችሁ እንዲብራራ የአቅሜን ያህል ነው። ከአቅሜ በላይ ማብራራት አልችልም። የአቅሜን ያህል እንዳብራራው መጽሐፍ ወይንም ደግሞ አስተያየታችሁን ወይንም አንድ ቀን ይኖረናል ብዬ ከዚህ ተናግሬያለሁ። ያ ማለት ሳይገባን ገባን፣ ሳይብራራልን ተብራርቶልናል ብለን ካለፍን ችግር ላይ እንወድቃለን። ሰዎች ለዚህ ነው ዝም ብለው መጽሐፍ ቅዱስን ብቻቸውን አንብበው ተነሱ። አሁን አንዳንድ ነገር ሲመጣ እነሱ ተሰናክለው የራሳቸውን ሐሳብ እንደ እግዚአብሔር ቃል እየተጠቀሙ ሌላውንም ያሰናክላሉ። እና እንደዛ አይነት ነው የሚፈጠረው በስነ ስርዓቱ ካለመማር የተነሳ ነው። እና እዚህም በምናገርበት ጊዜ ግልጽ ያልሆነላችሁ ነገር ካለ በጥያቄ መልክ አቅርባችሁ ተነጋግረን የተቻለን የምችለውን ያህል አብረን ተወያይተን ተረድተን እንሄዳለን እንጂ ሳትረዱ ዝም ብላችሁ የተረዳችሁ መስሏችሁ እንዳትሄዱ ለማለት ነው። ይበቃናል። እግዚአብሔር ይስጥልኝ። አሜን። አብሬ ያሰማን። እየሞከራችሁ ነው የአስተያየት ለመስጠት ወይንም ጥያቄ ለመስጠት እየሞከራችሁ ነው ወይንም የለንም በደንብ ነው የገባን ነው እያለች ያላችሁት። የትኛውን ነው የያዛችሁት?
በደንብ ነው የገባን።
ጥሩ ነው። እሺ እንግዲህ
እኔ አንድ ጥያቄ አለ። ይሄ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ነው መሰለኝ።